ቅዳሜን ከሰዓት፣ ሲም ካርድ፣ መጽሐፍ፣ ጨዋታ፣ የምግብ ማብሰል ዝግጅት።
ዛሬ March 8 ስለ መዳረሻ ፕሮግራም ስለሆነ የምንሰራው ሙሉ በሙሉ እንደዚህ ዞሬ ላወራሽ እችላለሁ።
ለእኔ ክብር ሲባል ማለት ነው።
እንኳን አደረሳችሁ ለ March 8። March 8ን የሴቶች ቀን ተብሎ በየአመቱ ይከበራል። ሁሉም የሴቶች እኩልነት የሚታይበት ቀን መሆን አለበት። ግን ደግሞ ቀኑ መታሰቢያ ከሆነ አይቀር ስለሱ ዛሬ እናወራለን።
እንኳን አደረሰን አትሉም እንዴ ሴቶች? በነገራችን ላይ እኮ እናንተም እንኳን አደረሳችሁ እንዴ፣ የእናንተም እኮ ድርሻ አለበት።
እንኳን አደረሳችሁ ያልኩት እኮ ለዛ ነው። የሴቶች እኩልነት የሚረጋገጠው ግማሹ በወንዶች ተሳትፎ ነው ስለሚባል ዛሬ በእኒና በሌሎች ጉዳዮች እናወራለን። ቤት ያላችሁ እንኳን ቆያችሁን፣ እንኳን አደረሳችሁ እናንተም ብቻ ብለን እንዳንረሳቸው ማለት ነው። ዛሬ ልዩ ነገር አዘጋጅተናል። ልክ እንደባለፈው እንዳድዋ ማለት ነው።
እንዴ ያው ዛሬ ሴቶችን እያወደስን ስለ ሴቶች እኩልነት፣ ስለ ሴቶች ሌሎች ብዙ ነገሮችን እያወራን ቆይታ እናደርጋለን። ሴቶች በደንብ ጠንከር ብለን ነው የምንውለው። እሺ ሳምንት እንዴት ነበር?
ሳምንቱ ከባድ ሳምንት ነበረ። በጣም የምንወደው የምናከብረው የማስታወቂያ ሙያተኛ ግንባር ቀደም ፈርቀዳጅ የነበሩ ባለሙያ አጥተናል። ጋሽ ውብሸት ወርቃለማው። የሚያሳዝን ነገር ነበር የእሳቸው ህልፈት።
አዎ በጣም አስደንጋጭም ነው። በተለይ የማስታወቂያ ስራን ስናስብ የመጀመሪያ የሚባሉት ነው ከሚባሉት ውስጥ እሳቸው ናቸው የሚጠቀሱትና አጀማመራቸውም ባህላዊ በሚባለው መንገድ ብቻ ከልጅነታቸው ጀምሮ የማስታወቂያ ሰው ሁነው ያደጉ ሰው ነበሩና በርካቶቻችን በተለይ ደግሞ አቢሲኒያን የትጉሃን መናኸሪያ በሚለው ብዙዎቻችን እናስታውሳቸዋለን። በጣም አስደንጋጭ ነገር ነው። የማስታወቂያ ባለሙያ ብቻ ሳይሆኑ የመድረክ መሪም ነበሩ። ቲያትርም፣ የቴሌቪዥን ድራማዎችንም ሌሎችንም መድረኮች ላይም በጣም እናውቃቸዋለን። በተለይ ደግሞ ልዩ የሆነ አለባበሳቸው
ልዩ ነበረ። ሁሌም ሳስታውስ እሳቸውን ሳስብ ፎቷቸውንም ነገሩ ሳይ ኮት ነገር ሱፍ ካደረጉ ከላይ ያቻለች ወይም ደግሞ ጋቢ ነገር ከውስጥ ካለ ያቺ ካባ አለቻቸው ለየት ያለ ነገር እና በዚህ ሳምንት የእሳቸው ህልፈት አሳዛኝ ነበር። ሌላው ደግሞ እዚህ ቅዳሜ ከሰዓት ላይ እንግዳ አድርገን ነው የነበረው ካሌብ፣ እሱም ደግሞ እንደዚሁ በሰሞኑን ያጣነው አንድ ኢትዮጵያዊ ነው።
አዎ እንግዲህ የመኪና አደጋ በጣም በርካቶችን ሕይወት እየነጠቀ ያለ ነው። ገና የ30 ዓመት ወጣት ነው። በጣም በርካታ ስራዎችን እየሰራ ያለ ኢትዮጵያዊ በእናቱ በአባቱ ደግሞ እንግሊዛዊ የሆነ ወጣት ነው። በጣም ኢትዮጵያዊነትን የሚወድ ስለ ኢትዮጵያ ወጣቶች የሚያወራ ትልቅ ልብ ያለው ወጣት ነበር። እንግዲህ በመኪና አደጋ ብዙ ነገሮችን እያሳጠን ነው። እሱ ደግሞ እንግዲህ ባሳለፍነው ሳምንት አጠነዋል። በነገራችን ላይ አባቱም ከ24 ዓመት በፊት በመኪና ሳይሆን በአውሮፕላን ወደ በኮሞሮሱ ማለት ነው። አባቱም እንዲህ በአደጋ ነው ያለፈውና አደጋዎች የራሳችን የቅርባችን የምንለውን የምናውቃቸውንም ብዙ ሊሰሩ ያሰቡ ወጣቶችንም እያሳጣን ያለን ነው። እንግዲህ ባለፈው ሳምንት አሳዛኝ የምንላቸው ሁለት
ወደ ሌላ ፕሮግራም ከማረፋችን በፊት ግን ትንሽ የነበረን ቆይታ ቀንጨብ ቀንጨብ አድርገን እናሳያቸውና ተመልሰን ቅዳሜ ከሰዓትን እንቀጥላለን። ለትውስታ ያክል ከካሌብ ጋር ያደረግነውን ቆይታ ተመልከቱ። በአማርኛ በደንብ እናወራዋለን። እንግዲህ እንደምንመለከተው ሞክራለሁ። እንኳን ደህና መጣ ካሌብ።
Thank you.
እንኳን ደህና መጣ ሲባል ምንድን ነበር የሚባለው?
ደስ ብሎኛል ስለመጣ ነው።
ቆንጆ ነው።
እንኳን አብሮ አደረሰን ነበር።
እንኳን ደህና ቆያችሁን።
እንኳን አብሮ አደረሰን። ለበዓል ነው እሱ።
Okay፣ እሺ፣ በዓል አይደለም።
የኢትዮጵያዊና እንግሊዛዊ ነህ።
አዎ።
በእንግሊዝ የሻይ ሰዓት እኮ ትልቅ ትርጉም አለው አይደለ?
ሻይ ሰዓት እንግሊዝ ሀገር አዎ፣ እንደ ምግብ ሰዓት ማለት ነው። Tea time። አዎ።
Tea time.
እና እንደ እንግሊዛዎች በ queen ኗ መልክ ብዙ ሻይ ይጠጣል። አበሻ ግማሽ እንግሊዛዊ ነኝ። እናቴ አበሻ ናት። እዚህ ነው ያደግኩት እስከ 9 አመት ሆኜ ከዛ ወደ እንግሊዝ ሀገር ሄድን። እንግሊዝ ሀገር ለምንድን ነው 19 አመት ቆየን እና ሁሌ ነው መመለስ የፈለግኩት አዎ፣ ወደ ኢትዮጵያ ብዙ ሰማ ነበር እዛ ሆኜ እና maybe 5 አመት እመለሳለሁ family ጋር፣ family ልናይ ግን ለአንድ ሳምንት 2 ሳምንት።
ወደ ኢትዮጵያ።
አሁን ይሄ theme አበሻ ስማልመስል እዛ ሲልቨር ስፕሪንግ ሄጄ ለምን ባቡር ጣቢያ የት ነው ስላቸው ደግሞ አበሻ radar አለኝ፣ I can አበሻ ይታወቀኛል like
ያው ግማሹ እሱ ስለሆነ ይሆን?
ትለየናለህ።
I don't know። አዎ መሰለኝ ደሙ ስላለ።
ደሙ ስላለ።
So መንገድ ላይ ስጠይቃቸው እና ሲልቨር ስፕሪንግ እንደ little አዲስ አበባ ነው ይታወቃል። ብዙ አበሻ አለ እዛ እና በእንግሊዝኛ አወራቸው እና ከዛ "One second, one second" ብዬ ስልክ አነሳለሁ። ስልክ ሳነሳ በአማርኛ ጀምራለሁ እና ድንግጥ ቢለው ያዩኛል። ከዛ ስዘጋው እንደዚህ ሲያዩኝ በእንግሊዝኛ መልስላቸዋለሁ። And then ይሄ ቪዲዮ እንደገና ብዙ view አገኘ። ለንደን ስሄድ መንገድ ላይ እዛ just ሲያልፉ በአማርኛ ሰላም እላቸዋለሁ። ከዛ ይቆማሉ እና ምንድነው ያልከው ስል በእንግሊዝኛ ይጀምራሉ። ከዛ የራሳቸው ህልም ይመስላቸዋል።
አዎ፣ ተፈጥሮብኝ ነው፣ ሰምቼው ነው፣ እውነትም ሀበሻ ናፍቄ ነው እንጂ አንተም እንደዛ ብትለኝ ዞር ብዬ አይቼ ራሴን
ምን ይቀልዳል?
So እንደሱ አይነት ቪዲዮ ነው ይሄ ኢትዮጵያ በውስጤ የጀመርኩት። በኢንስታግራም እና በዩቲዩብ ነው የምለቀው እና viewer ኦቹ ያደጉ ነው። በጣም encouraging response ነው የሚሰጡት እና አሁን እዚህ መጥቼ 3 አመት ሆኗል እና እዚህም ጀምሬያለሁ አንዳንድ ቪዲዮዎች።
ራሴን በራሴ አፌን በምላሴ ካላቆለጳጰስኩ ማን ያቆለጳጵሰኛል?
እሺ፣ አፌን በምላሴ ራሴን ካለ ጠፋ ጠፋ። ሌላው እችላለሁ። ምን ነበረ ያኛ ሁለተኛ ምን ነበረ?
ራሴን በራሴ አፌን በምላሴ ካላንቆለጳጰስኩት።
እሱንም አልችልም ለብቻው።
ለበግ ቤት በገባ።
እሱን እችላለሁ። አዎ። ለበግ ቤት በገባ፣ ለበግ ቤት በገባ፣
ጥሩ።
Practice አደረኩኝ።
ይሄ በጣም
ቀደም ሲል የተመለከትነው ከካሌብ ጋር የነበረንን ቆይታ ነበረ። ከዚህ interview በፊት ተገናኝተን ነበረ። እንግዲህ ኢትዮጵያ ኢንም ያለው መላ የሚባል entrepreneur ኦች ፕሮግራሞች ነበሩት ዩቲዩብ ላይ። እንደዚሁ ለማውራት ወደ ካፍቴሪያው ሄጄ የነበረ ሳር ቤት አካባቢና አያውቀኝም ገና ሳንተዋወቅ የነበረው እንክብካቤ ለሰው የነበረው ነገር በጣም ነበር ደስ የሚለው። ለቤተሰቦቹ ለወዳጅ ዘመዶቹ ሁሉ መጽናናት እንመኛለን። በጣም የሚያሳዝን ነገር ነው የነበረው። ከዛ ውጭ ግን ደግሞ ሌላው አድዋ የተከበረበት ወቅትም ስለነበረ ፌስቡክ ሁሉ በጣም ደስ ይል ነበረ። ሁሉም የአባቶቹን ታሪክ እያስታወሰ የነበረበት ጊዜ ነበረ።
በደንብ።
እኛም ደግሞ ሙሉን አድዋ ነበር ያደረግነውና በጣም ጥሩ ነበረ።
አዎ፣ አድዋን በደንብ ተከብሯል። አደባባይ ላይ ሰዎቹን ስታየው አለባበሳችን በራሱ የተለያዩ ቲሸርቶችን የለበሱ አሉ፣ የባህል ልብስ የለበሱ አሉ። በአጠቃላይ ግን በጣም በደማቁ የተከበረው ከባለፈው አመት ደግሞ የዚህኛው አመት በደንብ ደምቆና አድዋን እያወሱ ነበር እና ያከበሩት። ደስ ብሎን ፌስቡክ ላይ ወጣቶቹ ራሱ የሚፖስቱት ፎቶ ቆንጆ ቆንጆ ፎቶዎች ነበሩ አይደል?
በጣም ያማምር ነበር። ከዚህ የበለጠ ደግሞ በሚቀጥሉ አመት ይጠበቅብናል። ትስማማላችሁ? በቀጣይ አመት ደግሞ በደንብ ማክበር አለብን። ቅዳሜ ከሰዓት ላይ በየሳምንቱ ስለ ድሮ እያወራን ስለ ድሮ እያወሳን እንጨዋወታለን። ድሮ የምናነሳው በምክንያት ነው። ዛሬ March 8 ምክንያት በማድረግ ሁሉ ነገር ሁሌም ይገባሻል። ግን ደግሞ ዛሬ ለየት ባለ መልኩ እባክሽን ድሮ ንገሪኝ።
አመሰግናለሁ። ስለዚህ አንድ ቆንጆ ወደኋላ መለስ የሚያደርገን ታሪክ ነው ይዤ ያለሁት እኔ። የ75 አመት ሰው ሊጥ ሰርቆ ታሰረ ይላል። ሊጥ ነው፣ ሌላ ነገር እንዳይመስል።
እስኪ ጋገር ቢጠብቅ ምን አለበት?
በዳቦ መልክ ቢወስደው።
10 ጊዜ የሌብነት ወንጀል ፈጽሞ የ9 ዓመት ተኩል ቅጣት ከተቀበለ በኋላ ሊጥ ከነባሊው ሰርቋል በመባል የተከሰሰው ሰው የፈጸመው ወንጀል በሕግ ማስረጃ ስለተረጋገጠበት በ1 ዓመት ከ6 ወር እንዲቀጣ ፍርድ ቤቱ ወስኖበታል ይላል።
1 ዓመት ትንሽ አይከብድም?
ከዚህ በፊት በጣም ብዙ እስራቶች አሉበት እየደመርክ።
ሌባ ላመሉ ዳቦ ይልሳል ይባላል። 10 ጊዜ ታስሮ ሰርቆ ከእንደገና 11ኛውን በሊጥ
ያገኘውን እየያዘ የሚወጣ ይመስለኛል እና ቆልፈህም የሚምር አይመስልም። በዚህ አይነት ደግሞ እድሜው 75 ዓመት ነው።
75 ዓመታቸው ነው እሳቸው።
ሰውየው አቶ ንጋቱ ፈንታ የተባለው ተከሳሽ ማለት ነው፣ የሚኖረው በአዲስ አበባ ከተማ የካ አካባቢ ነው። እቃዎቹን ሲሰርቅ በሌሊት ነው የሰረቀውና አጠገቡ ያሉትን በሙሉ እንደ ስኒ፣ ሌሎችም ነገሮችንም ሰርቆ ነበር የወጣው። የ75 ዓመቱ ሽማግሌ የተቦካውን ሊጥ ከነባሊው በሰረቀበት ዕለት ሁለት የቡና ስኒና አንድ የስፌት አገልግል፣ ባለፈው ሳምንት ምግብ የበላንበት አይነት ማለት ነው። የዛን አይነት ወስዷል ማለት ነው። እና ተከሳሹ በየጊዜው በፍርድ ቤት የተወሰነበትን ቅጣት ተራምዶ የተደጋገመ ወንጀል በመፈጸም ፍርድ ቤቱ ተደጋጋሚ ወንጀል በመፍጠሩ ማለት ነው። ፍርድ ቤቱ ይህንን በመጥቀስ የተከሳሹ እድሜ የገፋ ስለሆነ ቅጣቱን አሻሽሎለት በ1 ዓመት ተኩል እስራት እንዲቀጣ አድርጎታል ይላል።
ተሻሽሎለት ማለት ነው። አረ ምንም አልተሻሻለለትም።
አነሳ?
እንዴ በጣም በዛበት እንጂ። ይሄ ሰውዬ 75 ዓመቱ ነው አይደለ? ከዛም በኋላ ደግሞ ሊጥ ነው የሰረቀው። 76 ዓመቱ ድረስ ሊታሰር ነው። መቼ ሊኖር ነው ታዲያ?
ከሚመላለስ ብሎ ከሆነስ ድንገት ሰውየው እኮ በጣም ልምድ አለውና ከሚመላለስ አንዴ እዛው ቁጭ አድርገው።
ሰምተሻል? አንዱ እናትና አባቱን ገድሎ ፍርድ ቤት ቀርቦ እድሜ ይፍታ ተፈረደበትና ማስተባበያ ካለ ሲባል አስተያየት ይደረግልኝ የሟች ቤተሰብ ነኝ አለ። ራሱ ገድሎ። አዎ።
እንግዲህ
ስንት ዓመተ ምህረት ነው?
ዓመተ ምሕረቱ ጋዜጣው ላይ አልተጠቀሰም፣ ግን በጣም ረጅም ጊዜ እንደሚሆን ያስታውቃል። ያው የድሮ ስለሆነ የምናወራው።
እኔ ጋር ደግሞ 1963 ዓመተ ምህረት የወጣው አዲስ ዘመን ጋዜጣ አህያ ወንጀለኛ በቦምብ ገደለች ይላል። ቅዳሜ መጋቢት 11 ቀን ነው የወጣው። አህያዋ ወንጀለኛውን በቦምብ ገደለች ይላል።
እንዴት ሊሆን ይችላል?
አልቃይዳ ትሆናለች። አህያ ወንጀለኛ በቦምብ ገደለች። ሰው በመግደል ወንጀል ለ2 ዓመታት ያህል ተደብቆ ይኖር ነበር የተባለው ሱመር ሱሪ የጫናት አህያ ረግጣው በኪሱ ደብቆት የነበረውን የእጅ ቦምብ በመፈንዳቱ ምክንያት እርሱም አህያዋም ወዲያውኑ ሞተው መገኘታቸውን የሸዋ ጠቅላይ ግዛት ፖሊስ የማስታወቂያ ክፍል ትላንት ገለጸ ይላል። 1963 ላይ ማለት ነው። ማስታወቂያ ክፍሉ በሰጠው መግለጫ ላይ ወንጀለኛው በይፋትና ጥሙጋ አውራጃ ግዛት ሐምሌ 18 ቀን 1961 ዓ.ም. ሳራ እንድሪስ የተባሉትን ሴት በጥይት ገድሎ ተደብቆ ይኖር ነበረ 61 ላይ። ነገር ግን የካቲት 27 ቀን 1963 ዓ.ም. በአንዲት አህያ ላይ ማሽላ ጭኖ ካለበት ስፍራ ወደ ሌላ ስፍራ ሲሄድ ጭነቱ ስላጋደለባት ለማስተካከል ሲሞክር አህያዋ ኪሱን ደጋግማ ስለረገጠችው በኪሱ ውስጥ የነበረው የእጅ ቦምብ ፈንድቶ ሞቷል። 3 ዓመት በኋላ ወንጀሉን ከሰራ ከ3 ዓመት በኋላ አህያዋ ስለረገጠችው ቦምብ ፈንድቶ ሞተ ማለት ነው።
አህያዋ ነቻ ታዲያ ቅጣቱን የሰጠችው፣ ግን ለእሷም ተረፋት በሚያሳዝን ሁኔታ።
ፍትህ የሚፈጸምበት መንገድ አይታወቅም። ፍትህ አያየኝም ብላችሁ ምንም ነገር እንዳታረጉ፣ አህያ ይልክባችኋል። ለማንኛውም እንግዲህ ድሮን የምናነሳው በምክንያት ነው። ድሮን እንወዳለን። ከድሮ ያስቀናል፣ ድሮ ያዝናናናል፣ ድሮ አንዳንድ ነገር መተንበይ አንችልም፣ ያስተምረናል።
ያስተምረናልም በደንብ። እንግዲህ ዛሬ የሴቶች ቀን አይደል? በጣም ብዙ ነገር ነው የምናወራው። ሌላ የምታወራኝ ነገር አለ እንዴ? አስተያየት የምታወራኝ ነገር ያለ ይመስላል።
ምንም ነገር የለም። ልዩ ፕሮግራም አዘጋጅተናል። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ። ነይ እስኪ ጂጂ፣ ነይ። እንኳን አደረሰሽ።
እንኳን አብሮ አደረሰ።